ውሎ 24/7።
ጋዜጠኛው ጥያቄውን የጀመረው እማሆይ እንደምን አደሩ ሲል ነው። እማሆይም
እግዚአብሔር ይመስገን፣ አንተስ ደህና ነህ?
ደህና ነኝ፣ አሁን በረቱ እንዴት ነው ሲል ጋዜጠኛው ምላሹን ሰጠ።
ምን አደርጋለሁ? የእሱ ስራ ነው፣ የእሱ ፍቃድ ነው።
ጀነራል አሳምነው ጽጌ ስንተኛ ልጆት ናቸው ሲል ጋዜጠኛው ጥያቄውን ቀጠለ። እሳቸውም ሲሉ መለሱ።
ሁለተኛ ነው
ስለ ፖለቲካ ያውቃሉ እማሆይ?
አረ ምን አውቄ
ሲሉ መለሱ። የጠቅላይ ሚኒስትሩ ስም ማን ይባላል ብሎ ጠየቃቸው ጋዜጠኛው። እማሆይም ሲሉ መለሱ።
አንተው ንገረኛ
ዶክተር አብይ ይባላል አላቸው።
እሱንማ በቴሌቪዥን አውቀዋለሁ
ሲሉ መለሱ። የልጁ የጀነራል አሳምነው ጓደኛ እንደነበሩ ሰምተዋል ሲል ጋዜጠኛው ጠየቃቸው።
ያን ሰሞን ሲሉ ሰማሁ
አሉ እማሆይ።
ገጻችንን like ና subscribe በማድረግ ወቅታዊና ትኩስ የሆኑ ትክክለኛ መረጃዎችን በቀላሉ ይከታተሉ።
እማሆይ የውብ ሰፈር አሳዬ ከልጅነት እስከ እውቀት በላሊበላ ከተማ አሳልፈዋል። የማታ ዕድሜያቸውንም በዚህችው ጥንታዊና ታሪካዊ ስፍራ እየገፉ ነው። በእርግጥ ይህ አገላለጽ የዓለማዊ ቋንቋ ነውና ይቅርታ ጠይቃለሁ። እማሆይ መንኩሰው ከዚህ ከይሲ ዓለም ስንክሳር ከተለዩ ወደ 3 አስርታት ተጠግቷል። የኢትዮጵያ ኦርቶዶክስ ክርስትና እምነት ተከታይ ለአባ ሆይ ወይንም እማሆይነት ተመርጦ ከምድረ ሕይወት ሲመንን ቤተ ክርስቲያኗ በቀኖናዊ ሕጓ የሚበየነውን ሥርዓተ ምንኩስና እንዲፈጸም ታደርጋለች። ይህ ጉዳይ ሃይማኖታዊ እንድምታ ካላቸው ኩነቶች ከባድና የመጨረሻውን ውሳኔ ይጠይቃል። አንዴ የመነኮሰ ምዕመን በዓለም በሥጋ እንደሌለ ይቆጠራል። ሥርዓቱን በሚፈጽምበት ዕለትም ልክ እንደ አስከሬን ጸሎተ ፍትሐት ይደረግለታል። የቁም ተስካር ወጥቶም በወዳጅ ዘመድ ነፍስ ይማር ይባላል። በዘላለማዊ ጥሪ እስትንፋሱ ተቋርጦ ፈጣሪው ዘንድ እስኪሄድም ባስተምሮው ቅንዓተ ዮሐንስ የተሰኘውን መንፈሳዊ መገነዣ ገመድ ከአንገቱ እስከ ወገቡ ይታጠቃል። ሰንሰለት የሚያደርጉም አሉ። እስከ ጆሮቹ አጋማሽ የሚሸፍን ቆብ ደፍቶ የዓለም ኖሬ አልሰማም ሲል ያውጃል። ጋዜጠኛው ቀጥሏል። እማሆይ ሁልጊዜ ቤተ ክርስቲያን ነው የሚውሉት ሲሉ ጠየቃቸው።
ታዲያ ወዴት ልሂድ ልጄ? መነኩሴ ነኝ እኮ
አሉ። በየቀኑ የሚሄዱት ምን ፈልገው ነው ሲል ጋዜጠኛው ጠየቃቸው።
እኔ ደግሞ ምን እፈልጋለሁ? መቃብሬ የተማሰ ልጤ የራሰ ነኝ። ለልጆቼ፣ ለእናንተ፣ ለሀገር፣ ለእርሻው፣ ለከብቱ ሁሉ ሰላም እንዲሆን አዛኝቷን ወላዲት አምላክን እለምናለሁ እንጂ።
የብርጋዴር ጄኔራል አሳምነው ጽጌ እናት እማሆይ የውብ ሰፈር ከመነኮሱ በኋላ ቀኑን ሙሉ የሚያሳልፉት በላሊበላ ቤተ ማርያም አጽድ ነው። ለልጆቻቸው፣ ለቀየው፣ ለአገራቸው ሰላምና ፍቅር ይሰፍን ዘንድ በጾም ጸሎት ሲማልዱ የምሕረት ዘመን ይቀርብ ዘንድ ሲለማመኑ ይውላሉ። በየዓመቱ የጥር ማርያምን ከመዘከር አቋርጠው አያውቁም። የአካባቢያቸውን ነዋሪና ነዲያንን ጸበል ጻዲቅ ያቀምሳሉ። ጋዜጠኛው ቀጥሏል። ጤንነቶ እንዴት ነው ሲል ጠየቃቸው።
የልጆቼ ሐሳብ ነው እንጂ ተመስገን ነው። ጎኔ ምንጣፍ አልነካውም፣ ተመስገን ነው
ሲሉ መለሱ። ጀነራል አሳምነው የቤት ስም አላቸው እንዴ? እርሶስ ማን ብለው ነው የሚጠሯቸው ሲል ጥያቄውን ቀጠለ።
አሳምነው ነው የምለው፣ ሌላ ስም የለውም። ሲጀመር ጀምሮ ይኸው ነው። ትልቅ ወንድሙ ነው ገና በእርግዝና ሳይወለድ ያወጣለት
ሲሉ መለሱ። እስቲ ስለ ሁኔታው የሚያስታውሱትን ንገሩኝ ሲል ጋዜጠኛው ጥያቄውን ቀጠለ። እማሆይ እንዲህ ሲሉ መለሱ።
ትልቅ ወንድሙ አንድ ቀን ከከብት እረኞች ጋር ውሎ ከቤት መጣ። አውደ ዓመት ነው መሰለኝ። ብዙ ጊዜ ስለሆነ ጠፍቶብኛል። ቤቱ በእንግዳ ሞልቷል። እዛም ያህል መጥቶ ወጋግራውን ይዞ ቆሟል። አባቱን መሪጌታ ጽጌን ሁልጊዜ በሚጠራቸው ስም ጌታ እሸት አለና ተጣራ። አቤት ሲለው የሚወለደው ወንድ ነው፣ ስሙን አሳምነው በለው አለው። በዚያ መሃል ግራ ቀኙን አዝማሪ ቆሞ ስለነበር በደስታ ይዘፍናል። ከዚያው እንግዳውም ሳለ ልጁም ወጋግራውን ጨብጦ እንደቆመ አይቆረጠምም የተልባ ቆሎ አሳምነው ጽጌ በትንቢት ያለው አለና ገጠመ። እንዲያ ባለ በወሩ እንዳለውም ወንድ ልጅ ተወለደ። አሳምነው ተባለ። አባቢሽ አባባው እየተባለ አላደገም። ሌላ ትርፍ ስም የለውም።
ጋዜጠኛው ጥያቄውን ቀጥሏል። የጄኔራል አሳምነውን ስም ያወጡት ትልቅ ልጁ አሉ ሲል ጠየቀ። እማሆይ እንዲህ አሉ።
አዎ አለ። ሙሉ ጌታ ነው፣ አስተማሪ ነው። እሱ ስንቴሽ ነገር ነው፣ ፈላጊም ጠያቂም የለውም።
ጋዜጠኛው ቀጥሏል። ጀነራሉ በልጅነታቸው አስቸጋሪ ነበሩ ሲባል ሰምቻለሁ አላቸው። እማሆይም እንዲህ አሉ።
አይሱ ልጅ ሆኖ መልአክ ነበር። ሲጀመር ጀምሮ ከልጆች ጋር አይጣላ። ለእናት ለአባቱ ግልምጫ የለውም። ከታዘዘው በላይ እየሰራ እኔም መሪጌታም እየመረቅ ነው ያደገው።
ቢያድግም እንደ ልጅ ግልምጫ የለውም፣ ምንም የለውም። ጥሩ ልጅ ነበር
ሲሉ መለሱ። በአገሪቱ ጦር ሰራዊት የመጨረሻ ደረጃ የሆነውን የጀነራልነት ማዕረግ ካገኙ በኋላስ እንደ ልጅነታቸው አዘዋቸው ያውቃሉ ወይስ የፈሯቸው ነበር ሲል ጥያቄውን ቀጠለ ጋዜጠኛው። እማሆይም እንዲህ ብለው መለሱ።
ኧረ ተውቴ፣ የወታደር ኃላፊ ጄኔራሉ ሆኖ እንኳን ስጠራው አቤት እማሆይ እያለ ያዘዝኩትን ያደርጋል። ብቻ ብዙ አላስቸግረውም እንጂ
ብለው መለሱ። ወጣቱ አሳምነው ጽጌ ማስተማር የጀመረበትን ሰሜን ቃ ለቆ ወደ መቂት ከመጣ በኋላ ለ2 ዓመት ያህል በመምህርነት አገልግሏል። በ1981 ዓ.ም ከዕለታት አንድ ቀን በውድቅት ሌሊት ከአካባቢው የመጥፋቱ ዜና ገጠር ዘመሙን ወረዳ አዳረሰው። እዚህ ቦታ ሄደ፣ እዚያ ቦታ አየሁት የሚል በመጥፋቱ ጎረቤትና የሥራ ባልደረቦቹ የት ገባ፣ ወዴት ተሰወረ በጭንቀት ተዋጡ። ጊዜው አስፈሪ ነው። አንዳንድ ሰዎች ድንገት ተነስተው አማጽያኑን ስለመቀላቀላቸው አልፎ አልፎ የሚሰማበት ነውና ደፍሮ ለመፈለግ መሞከሩ በተባባሪነት አስወንጅሎ ያልታሰበ አደጋ ሊያመጣ ይችላል። ወዳጆቹ ውስጥ ውስጡን አፈላለጉ። አይታችሁታል ሲሉም በደንብ የሚያውቋቸውን ብቻ አጠያየቁ። አሳምነውን የበላ ጅብ አልጮህ አለ። በእርግጥ ዘግይተውም ቢሆን ሚስጥሩ ላይ ደርሰውበታል። አመለሸጋው መምህር ጠመኔውን አስቀምጦ የኮሎኔል መንግስቱ ኃይለማርያምን ስርዓት በነፍጥ እቀይራለሁ የሚል ሽምቅ ተዋጊን ስለመቀላቀሉ ፍንጭ ተገኘ። ያሳምነው መጥፋት በትውልድ መንደሩ ዓይንና ቡግና ወይንም ቆብ ንዑስ ወረዳ ድረስ ተዛምቶ ቤተሰብ ግራ ተጋብቷል። እናት ቀን ከሌሊት ወይኔ ልጄ በለቅሶ ይብሰለሰላሉ። በዚህ መሃል ጉዳዩን የሚያውቅ የመቂት ነዋሪ ቤቶች ብሎ በእንግድነት ጎራ ይላል። በጨዋታ መሃልም ዋናውን ነገር እንደ ዋዛ አነሳውና ካሳምነው በተጨማሪ እነገሌ እነገሌም በረሃ ሄደዋል ብሎ የአካባቢውን ወጣቶች ስም ዘርዝሮ አረፈው። ዜናው አንድያውን ቁርጡን ከማሳወቁ በቀር የሚያረጋጋ አልነበረም። ጦርነትና ሞት ድንበርተኛም ቤተኛም ናቸው። ትግሉ አለቀ፣ ስርዓት ተቀየረ። በአስገንጣይነት የተፈረጀው ቡድን መንግስት ሆኖ 4 ኪሎን ረገጠ። አሳምነው ጽጌም በሰሜን ወሎ በአስተዳዳሪነት ተሾመ። ከዓመታት በኋላ የተገንጣዮቹ ፍቅር አልቆ የጫካው ስምምነት ተንቆ ባድሜ መወረሯ ይፋ ወጣ። አሳምነውና የዛሬው ምክትል ኢታማዦር ሹም ጄኔራል ብርሃኑ ጁላ 22ኛ ክፍለ ጦርን በጋራ መርተው ድል አድርገዋል። በ1992 ዓ.ም ለብአዴን ልሳን ፍልሚያ መጽሔት ልዩ እትም ቁጥር 4 ሁለቱ አዛዦች ቃለ መጠይቅ ሰጥተዋል። በወቅቱ ሁለቱም የኮሎኔልነት ማዕረግ ተደርቦላቸዋል። አሳምነው ውጊያውን በተመለከተ እንዲህ ብለው ነበር። የባድመን ምሽግ ስንሰብር በአጋጣሚ የኛ ቀጠና ባድመ አካባቢ ነበር። በባድመ በኩል ጠንከር ያለ ሁኔታ ሊኖር እንደሚችል ስለገመገምን ጠንካራ ነበር ዝግጅታችን። በተባለውም መንገድም ጠንክረን ሄደን ለድል በቅተናል። ለነገሩ ከባድመ ምሽግ ሰበራና ድምሰሳም በኋላ ሰኔ 3 ላይ ሻዕቢያ የባድመን ምሽግ ለማስመለስ በድጋሚ መጥቶ ነበር። ጥረቱ መና እንዲቀርም የበኩላችን ሚና ተጫውተናል። ጋዜጠኛው ጥያቄውን ቀጥሏል። እማሆይ ለመሆኑ ዕድሜው ስንት ነው?
እኔ መቼ አውቄ፣ በግምት 75 ይሆናል
ሲሉ መለሱ። ጀነራል አሳምነው ከማለፋቸው በፊት ለመጨረሻ ጊዜ ያገኟቸው መቼ ነበር ሲል ጥያቄውን ቀጠለ።
በትንሣኤ ዕለት
ታሉ እማሆይ። እርስዎ ጋር ላስታ መጥተው ነው? ጥያቄውን ቀጠለ።
አይ፣ እኔ ከሱ ቤት ሄጄ ነበር። አዲስ አበባ ነው ያልነው የትንሣኤ ጊዜ። ከዛ ወዲህ ግን አላገኘሁትም። እስኪ ደውሉልኝ ድምፁን እንኳን ልስማው ብል አሁንም ስብሰባ ነው፣ አሁንም ደክሞት ተኝታል ይሉኛል። እንዲህ እያልኩ ድምፁን እንኳን ሳልሰማው ጓግቼ ቀረሁ።
ታዲያ የጀነራሉን ህልፈት መቼ ነው የሰሙት ሲል ጋዜጠኛው ጥያቄውን ቀጠለ። እማሆይ ታሉ።
ሰኞ ነው የሰማሁት
ማን ነገሮት?
ሰዎች ናቸው የነገሩኝ። ሞቷል አላሉኝም። ቅዳሜ ባህር ዳር ረብሻ ተነስቶ ተኩስ ተነስቶ ብዙ ነገር ተፈጥሯል ምናምን ሲሉኝ እንዲያው ልጄ እንዴት ሆኖ ይሆን እያልኩ ሳለቅስ አዛኝቷን እናቴን ተንበርክኬ ስለምን ኧረ ያንቺውማ ያሰለጠናቸውን ወታደሮች ይዞ ጎንደር ገብቷል አሉኝ። አይ ጎንደር ከገባስ ልጄ አይሞትም ብዬ ተረጋጋው። እምባዬን አበስኩ። ጎንደር ገና መልክና መልክ እንኳን ሳይተያዩ ፍቱልን እያሉ ሰላማዊ ሰልፍ የሚያደርጉ ናቸው። እንኳን በአካል ገብቶላቸው በቃ ልጄ አይሞትብኝም ብዬ ሰውነቴን ዘና አድርጌ ቁጭ አሉ። እንደገና ደግሞ እንዲህ ሆኖልሻል እያሉ መጡ። አይዳይ እንደው በዚህ እድሜ እኔ ብቀድም ምን አለ?
ከጀነራል አሳምነው ጋር ሌሎች የአማራ ክልል አስተዳዳሪዎች መሞታቸውን ሰምተዋል ሲል ጋዜጠኛው ጥያቄውን ቀጠለ።
አብረውት የሚሰሩ ባልደረቦቹ ሞተዋል አሉ።
ጋዜጠኛው በዚህ አላበቃም። መንግስት ጀነራል አሳምነውን የገደላቸው ይላል አላቸው።
በድንገት ሄዶ ምኑን አሳሰበው? ስብሰባ ብለው ነው የጠሩት ነው የሚባለው። እንግዲህ ሰው ስብሰባ ሲሄድ መሳሪያ ይዛል፣ እገድልሃለሁ ብሎ ይሰለፋል። በዚህ መጣ በዚህ ይጠብቀኛል ብሎ ሲያስባል አያስብም። እሱ እንግዲህ ስብሰባውን ተሰብስቦ ሊውል የመሰላቸውን ተወያይቶ ሊለያዩን የመሰለው የእነኛን አላውቅም።
ልጄ አላሰበውም ነው የሚሉት። እቤት ተጠብቀው የነበረችው ልጅም ቁርሱን አድርጎ ከባልንጀሮቹ ጋር በፈገግታ ወጣ ነው የምትለው። እንዲህ ያለ ሀሳብ የለውም ነው የምትለው
ሲሉ መለሱ። ጋዜጠኛው ከጀነራሉ ጋር አብረው ስለሞቱት ባለስልጣናት ሲሰሙ ምን አሉ ሲል ጥያቄውን አቀረበ።
እንደው ምን አጋጣሚ ያገኛቸው ልጆቼን የምለው፣ እኔ አፈር ልብላን የምለው፣ የባልንጀሮቹንም የእሱንም ነፍስ ይማር ነው የምለው።
ለመሆኑ አርባቸውን አወጡ አላቸው። እማሆይም እንዲህ አሉ።
አዎ ላሊበላ ነበር። አሁን ዘመድ በሚረዳን የእሱን አርባ አውጥቻለሁ። ባልንጀሮቹ ናቸው የረዱኝ
ሲሉ መለሱ። ለመሆኑ ማን ነው የሚጦሩት?
ከዚህ ቀደምማ ያው ባለውበት እየረዳኝ የነበረው አሳምነው ነው። ኋላ ታሰረ ተባለ። ምን እንዳጠፋ አላውቅ። አሁን በመጨረሻ ነው ቴሌቪዥኑ ለኢትዮጵያ ሰዎች ነው የታሰርነው አለ ሲባል የሰማሁ። እሱስ ከሆነ ደግ ብዬ ዝም አልኩ። ተፈቶ ሲመጣም ህዝቡ እንደው ግልብጥ ብሎ ወጥቶ ሆ እያለ አመሰገነ፣ ተደሰተ። እኔም ደስ አለኝ። እዛው እንዳለ ሞቼ ሳይቀብረኝ እንዳይቀር ጸልይ ነበር። መቼም እመቤቴ ማርያም ሩህሩህ ናት፣ አይኑን አሳየችኝ። እሱም እንደ ድሮ እማ ሆይ እያለ የምፈልገውን ይሰጠኛል፣ ጸልይልኝ ይለኛል። እዚህ እንኳን እሱ ካለ በአየር በአውሮፕላኑ ነው የሚያመጣኝ። አይ ደጉ ልጄ።
ጋዜጠኛው ታዲያ አሁን ማን ይረዳዋታል ሲል ጥያቄውን ቀጠለ። እማሆይ እንዲህ አሉ።
ያን ጊዜ አሳምነው እስር ቤት ገብቶ ይረዳኝ የነበረው ይሄኛው ነው። አሁን እሱም የት እንዳለ እንጃ። ያኛውንስ አንደኛውን ታውቃለህ። አልቅሼ ቀብሬ እርሜን አውጥቻለሁ።
የታሰረ ልጅ አለዎት እንዴ? እማሆይ እንዲህ አሉ።
መታሰሩን አልሰማሁም፣ ግን ወታደሮች እያሳደዱት የት እንደገባ አይታወቅም ነው የሚሉኝ።
ማን ነው ስሙ?
እሱስ ኃይለ ሥላሴ ጽጌ ነው። እኔ ኃይሌ እለዋለሁ።
ምንድን ነው የሚሰራው?
ቤተ ክርስቲያን ነው።
ፖሊሶች ታዲያ ለምንድን ነው የሚያፈላልጉት?
ምን አውቄ።
ታዲያ ፖሊስ እንደሚፈልገው በምን አወቁ ሲሉ ጋዜጠኛው ጠየቃቸው።
ይኸው ለቅሶ ቀረ። የሚወደውን ወንድሙን ቀብር አልመጣም።
አልቀበረም ነው የሚሉት?
አዎ፣ እናትም አባትም ሆኖ ያሳደገው አሳምነው ነው። ለትምህርትም ለደረጃም ያደረሰው እሱ ነው። ከእርሱ ለቅሶ ተለይቶ ሲቀር ምን ሆኖ ነው ስል ገናኛ ሳንሰማ አዲስ አበባ ቤቱ ግቢው በጦር ሰራዊት ተከቦ እየተፈለገ ነው አሉ። እሚስቱ ዘንድም ደውሎ አልኩ። ሃሎ ብላ አዎ የለም አለች። እሷም ተከቧል አለች። እንደው ምን በድሎ ነው እንደዚህ የሚያሳድዱብኝ? ስፍራቸው የየራሱ ነው። የሥራ ግንኙነት የላቸው። ወንድምየው የሚያውቀው ነገር የለም። መንግስት በተወለድሽ ነው እንደዚህ የሚያደርገው። ስለሞቱት ሰዎች እንኳን አይደል ይሄ ያማያውቅም ነው የሚባለው። ስብሰባ ተጠርቶ ነው የሚባለው። ከስብሰባ ጠሩት። ሲሄድ ይህ ድርጊት ጠበቀው ነው የሰማሁት።
ለመሆኑ ኃይለ ሥላሴ ስንተኛ ልጆት ነው?
አራተኛ ልጄ ነው።
ጄኔራሉ ከሞቱ በኋላ አግኝተውት ያውቃሉ?
የትንሳኤ ዕለት ነው። የትንሳኤ ዕለት አብረን መጣን። አሳምነው ቤት ውለን ሄድን። የትንሳኤው ዕለት ነው ሁላቸውንም ያየኋቸው፣ ያንንም ይሄንንም። ከዚያ ወዲህ ሁለቱንም ልጆቼን አይናቸውን አላየሁትም።
አሁን መንግስት ምን እንዲያደርግልዎት ነው የሚፈልጉት?
እስከ መቼ ከሰው ተደብቆ ይቆያል? ፀሐይ እንዲሞቅልኝ ነው እንጂ ሌላ ምን እፈልጋለሁ? መንግስት አውቆት ከቤቱ ገብቶ ልጁን እንዲያሳድግልኝ ነው። ከነገሩ ነገር የለው፣ ከጨንገሩ ጨንገር የለው፣ ያው በመወለዱ ነው።
ሌሎችስ ልጆቾ ሲል ጋዜጠኛው ቀጠለ።
ሌላማ አንዲት ሴት ናት። ስድስት ብትወልድም ከአሳምነው ጋር ሶስቱ ይኸው መሞታቸው ነው። ሁለቱ ከዚህ በፊት መተውብኛል። አንዲቷም የመንግስት ስራ ይዛ ስትረዳኝ ሞተች። አንዲቱም ገና እንዲሁ። አሁን ያሉት ሶስት ናቸው።
የሚረዳው ልጆት ነው አሁን እየተሳደደ ያለው ማለት ነው?
አዎ፣ ይሄኛው ቢከዳኝ ደግሞ ይሄኛው ይደግፈኛል ስል ለራሱ ማሳሳቢ ሆነ። እንኳን አይዞሽ ሊለኝ ይቅርና።
ለልጆ ጓደኛ ለጠቅላይ ሚኒስትር አብይ መልእክት አለዎት ሲል ጋዜጠኛው ጥያቄውን ቀጠለ።
አዎ፣ እሳቸው አሳምነው አመለሸጋ እንደነበር ያውቃሉ። አሁን ለወገን ያስባለሁ ብሎ ወድቆ ቀርቷል። ወታደሮች ናቸው አንቺ ቅበሪው ብለው በድኑን ያመጡልኝ። ትንሹ ልጄ የመንግስት ደሞዝ የለውም፣ መወለዱ እንጂ ሌላ ግንኙነት የለው። እነሱ ራሱ እንኳን ሊወያዩ ቀርቶ ከተለያዩ ቆይተዋል። ከምናቸውም አልደረሰም። እሳቸው ጠቅላይ ሚኒስትር እኔ ባልወልዶትም እናቶ ነኝ፣ ስለመብርሃን ብለው ልጄን ተውልኝ። ድምፁን ከሰማው ስንት ወር ሆነው። እናንተም ልጆች አሏችሁ። እኔ እንደው ምን ቀረኝ? እርጅና ተጭኖኛል፣ አቅሜ ደክሟል፣ ሞት ረስቶኝ ነው። እባካችሁ ለትንሽ ጊዜ ባልደሰት እንኳን እምቤ እየፈሰሰ አልሂድ። አሁን በሞተው በቆመውም ተሰቃይቻለሁ። እንደው በድንግል ማርያም ይሄኛው ከምኑም የሌለበትን ልጄን ተውልኝ፣ ስለ ወላዲተ ስለ እናታችሁ ብላችሁ ልጄን ተውልኝ።
ጋዜጠኛው በዚህ አላበቃም፣ ጥያቄውን ቀጥሏል። እህቴ አንቺንስ ማን ልበል ሲል ጥያቄውን ቀጥሏል።
እኔ የኃይለ ሥላሴ ባለቤት ነኝ።
ስምሽንስ ማን ልበል?
ሀብታሟ ብሩ።
ከኃይለ ሥላሴ ጋር መቼ ነው ትዳር የያዛችሁት?
በ1992 ነው። ሶስት ልጆች ወልደናል።
የባህር ዳሩ ችግር ሲፈጠር የት ነበርሽ?
ቤቴ።
እርሱስ የት ነበረ?
ኃይሌም ቤት ነበር፣ አብረን ነበርን።
ስለ ችግሩ ማን ነገራችሁ?
በሚዲያ ነው የሰማነው። ከዚያ እሁድ ሌሊት 10 ሰዓት ላይ ምንድነው የተፈጠረው ችግር፣ ወንድሜ ምን እንደሆነ ሄጄ ያረጋግጣለሁ ብሎ ወደ ባህር ዳር ለመሄድ ከቤት ወጣ። እነርሱ ደግሞ ከጠዋቱ 1 ሰዓት ተኩል ይሆናል ሲመጡ።
እነማን ናቸው የመጡት?
ወታደሮች ናቸው። ቤቱ ተከበበ። እስከ 15 ቀን ድረስ ከበባውን አልለቀቁም ነበር። እዚያው ናቸው። በእርግጥ ግቢ ውስጥ አልገቡም፣ ከውጪ ነው የነበሩት።
ታዲያ አሁን የት ነው ያለው?
እኔ ምን አውቄ።
ካገኘሽው ስንት ጊዜ ሆነሽ?
ያኔ ሌሊት 10 ሰዓት ወጥቶ የሄደ ነው። ከዚያ በኋላ አላገኘሁትም። የት እንዳለም አላውቅም።
ለመሆኑ ስራ አለሽ?
የለኝም።
ኃይለ ሥላሴስ ይሰራል?
አዎ።
የት ነው የሚሰራው?
ሐመር ወርቅ ማርያም ቤተክርስቲያን፣ ወርቁ ሰፈር ማርያም በሚል ትታወቃለች። ከ1998 ዓ.ም ጀምሮ ሲያገለግልበት ነበር።
ለመሆኑ የሥራ ድርሻው ምንድን ነው?
ቁጥጥር ነው።
እዚያ ሄደሽ አለመኖሩን አጣርተሻል? ሲል ጋዜጠኛው ጠየቀ።
አዎ፣ የለም።
ዛሬ ቀኑ ነሐሴ 8 2011 ዓ.ም ነው። ችግሩ ከተፈጠረ 2 ወር ሊሞላው ነው። ደሞዙንም አልተቀበለም?
አልተቀበለም። እኔ ምንም ነገር ስለሌለኝ የእሱን ደሞዝ ስጡኝ ብዬ ማመልከቻ ጽፌ አስገብቼ ነበር። ሰበካ ጉባኤዎቹም አንፈርምም፣ ይህ የፖለቲካ ጉዳይ ነው፣ እኛን ያስጠይቀናል፣ ደሞዝ አንከፍልም ብለው ከለከሉኝ።
እነርሱ ምን አገባቸው? ከተፈጠረው ጉዳይ ጋርስ ግንኙነት እንዳለው በምን አረጋግጠው ነው ፖለቲካ ነው ያሉሽ?
ምን አውቄ ብለህ ነው? ሶስት ልጆች አሉኝ። የቤት ኪራይ አለብኝ። ልጆች ትምህርት ቤት አልተመዘገቡም። እሺ አሁን የት ልድረስ? እኔ ስራ የለኝ። ልጆቹም አባታችን ምንድን ያደረገው? የት ነው የሄደው? ትምህርት ቤት ሳንመዘገብ አለፈን እያሉ እያስቸገሩ ነው። ምን ማድረግ እችላለሁ? የቤት ኪራይ፣ ልጆች ማስተማሪያ፣ ቀለብ መሸመቻ ከየት ላምጣ? በጣም ይከብዳል። የሰራበትን ደሞዝ ነው የጠየቅኩት። ቋሚ ሰራተኛ ነው። ህጉ ራሱ ብትሞትም ብትታመምም 3 ወር ደሞዝ አይከለክልህም። ከ98 ጀምሮ ያገለገለበት ቤተ ክርስቲያን ናት። አዲስ ቅጥር አይደለም። አሁን ጓደኞቹ ሲነግሩኝ በእሱ ቦታ መድቡኝ እያሉ ከ40 ሰው በላይ አመልክቷል። ጠቅላይ ቤተ ክህነት ነው እየመጡ የሚያመለክቱት። ሞቷል እያሉ ያስወራሉ አሉ። ይሄ አግባብ አይደለም።
ለመሆኑ እንዲተላለፍ የምትፈልጊው መልእክት አለ? ጋዜጠኛው ያቀረበው የመጨረሻ ጥያቄ ነበር።
ቤተ ክርስቲያን የሞቱትን ነፍስ ይማር የምትል ናት። የታመሙትን የምትጠይቅ፣ የታሰሩትን የምትጎበኝ ናት እንጂ እንደዚህ ሶስት ልጆች ይዤ ሜዳ አውጥታ የምታፈስ አይደለችም። በወንድምነት ካልሆነ በቀር ከጄኔራል አሳምነው ጋር የሚያገናኛቸው ምንም የስራ ነገር የለም። በስልክ እንኳን አግኝቶት አያውቅ። ባህር ዳር ችግር ሲፈጠር የሚያውቀው ነገር የለም። እንደ ማንኛውም ሰው በሚዲያ ነው የሰማው። እርሱ የቤተ ክህነት ቋሚ ሰራተኛ ነው፣ አገልጋይ ነው። እናም ቤተ ክህነት ልጆቼን እንደ ሀገሪቱ ሕግ በስጋ እንደ መንፈሳዊም በነፍስ የመጠበቅ ኃላፊነት አለባት። ይህን ነው ማለት የምፈልገው
ስትል መልሷን ሰጥታለች።
ገጻችንን like ና subscribe በማድረግ ወቅታዊና ትኩስ የሆኑ ትክክለኛ መረጃዎችን በቀላሉ ይከታተሉ። ውሎ 24/7።